ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 8 ቀን 2015 ዓ.ም ዕለታዊ ዜናዎችን ወደ እናንተ ማድረስ እንጀምራለን። በዛሬው ቆይታችን ወደ እናንተ የምናደርሳቸው ጉዳዮች የተባበሩት መንግስታት ድርጅት የፕሮጀክቶች አገልግሎት በትግራይ ክልል የፌዴራል መንግስቱን በመወከል ለማከናወን ያቀደውን የመልሶ ግንባታ ፕሮጀክት ማቋረጡን የተመለከተ ዘገባ ወደ እናንተ እናደርሳለን። ከዚህ በተጨማሪ ደግሞ የትምህርት ሚኒስቴር ለ5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርት ከነገ ሰኞ መስከረም 9 ጀምሮ በመጀመሪያ ደረጃ ትምህርት ቤቶች መተግበር ይጀምራል ተብሏል። እነዚህን ሁለት ጉዳዮች ለዛሬ በዝርዝር እንመለከታለን። አብራችሁን ቆዩ። የተባበሩት መንግስታት ድርጅት የፕሮጀክቶች አገልግሎት በትግራይ ክልል የፌዴራል መንግስቱን በመወከል ለማከናወን ያቀደውን የመልሶ ግንባታ ፕሮጀክት አቋረጠ። 2 ዓመታት ሊሞላው የተቃረበው የሰሜን ኢትዮጵያ ጦርነት በትግራይ፣ በአማራና አፋር ክልሎች ላይ ከፍተኛ ጉዳት አስከትሏል። በህወሓት ታጣቂዎችና በፌዴራል መንግስት መካከል አሁን ድረስ በቀጠለው ጦርነት ቁሳዊና ሰብአዊ ኪሳራዎችን አድርሷል። ጦርነቱ ከተጀመረ ወዲህ በተለይ በትግራይ ክልል ትምህርት ቤቶች፣ የጤና ተቋማት፣ የንጹህ መጠጥ ውሃና የመሳሰሉት መሰረታዊ አገልግሎቶች በተገቢው መንገድ አገልግሎት እየሰጡ አይደለም። የፌዴራሉ መንግስት በህዳር ወር 2013 የትግራይ ክልል ርዕሰ ከተማ የሆነችውን መቀሌን ከተቆጣጠረ በኋላ ጊዜያዊ አስተዳደር በመመስረት ለ8 ወር ያህል ክልሉን ማስተዳደሩ ይታወሳል። የፌዴራል መንግስት በወቅቱ በሰጠው መግለጫ በትግራይ ክልል በተካሄደው ጦርነት ምክንያት የወደሙ መሰረተ ልማቶችን መልሶ ለመጠገን እንዲሁም ማህበራዊ አገልግሎት የሚሰጡ ተቋማትን መልሶ ለመገንባትና የክልሉን ሕዝብ ሰብአዊ እርዳታ ድጋፍ ለማቅረብ ከ100 ቢሊዮን ብር በላይ ወጪ አድርጓል። መንግስት ይህን ያህል ገንዘብ ወጪ በማድረግ አገልግሎት ለመስጠት ቢደክምም የህወሓት ታጣቂዎች ግን መልሰው አገልግሎት መስጠት የጀመሩ የመሰረተ ልማት ግንባታዎችን በማውደም ህዝቡ ለችግር እንዲጋለጥ ሲያደርጉ እንደነበር መንግስት መግለጹ የሚታወስ ነው። የፌዴራሉ መንግስት ሰኔ 21 ቀን 2013 ዓ.ም የተናጠል የተኩስ አቁም በማወጅ ትግራይ ክልልን ለቆ ከወጣ በኋላ የህወሓት አመራሮች ክልሉን መልሰው ማስተዳደር ጀምሯል። በዚህም የፌዴራል መንግስት ለትግራይ ክልል ህዝብ አገልግሎቶችን መስጠት አልቻለም። በመሆኑም የትግራይ ክልልን መልሶ ለመገንባትና አገልግሎቶችን ለመስጠት ሐምሌ 5 ቀን 2014 ዓ.ም የተባበሩ መንግስታት የመልሶ ግንባታ ፕሮጀክት አገልግሎት ቢሮ ከገንዘብ ሚኒስቴር ጋር የሶስተኛ ወገን የትግበራ ስምምነት መፈራረሙ ይታወሳል። ፕሮጀክቱ መንግስት በዓለም ባንክ የገንዘብ ድጋፍ በኢትዮጵያ በጦርነት የተጎዱ ማህበረሰቦችን መልሶ የማቋቋም ፕሮጀክት በሚል ሀሳብ በመላው ሀገሪቱ ለማከናወን ያቀደው ፕሮጀክት አካል ነበር። የፕሮጀክቱ ዓላማዎችም መሰረታዊ አገልግሎቶችንና ለአየር ጸባይ ለውጥ የማይበገር የማህበረሰብ መሰረተ ልማትን መልሶ መገንባትና ማሻሻል እንዲሁም በኢትዮጵያ በጦርነት የተጎዱ አካባቢዎች ውስጥ የሚገኙና የጾታ ጥቃት ለደረሰባቸው ሴቶች የባለብዙ ዘርፍ ምላሽ አገልግሎቶችን ተደራሽነት ማሻሻል የሚሉ ናቸው። በወቅቱ በስምምነቱ እንደተገለጸው የተባበሩት መንግስታት ድርጅት የፕሮጀክት አገልግሎት ቢሮ በትግራይ ክልል በስራ ላይ የሚቆየው መንግስት በክልሉ መደበኛ አገልግሎት መስጠት እስኪጀምር ድረስ እንደነበር የገንዘብ ሚኒስቴር ማስታወቁ ይታወሳል። ሪፖርተር ጋዜጣ ዛሬ ይዞት በወጣው መረጃ ደግሞ አሁን እየተካሄደ ባለው ጦርነት ምክንያት የፌዴራል መንግስት የትግራይ ክልልን የመልሶ ግንባታ ፕሮጀክት ለማከናወን በሶስተኛ ወገንነት የወከለው የተባበሩት መንግስታት ድርጅት የፕሮጀክቶች አገልግሎቶች ጽሕፈት ቤት ስራውን ለመጀመር ሲያደርግ የነበረውን ዝግጅት ማቆሙ ታውቋል። እንደ ሪፖርተር ዘገባ ከ2 ወራት በፊት ጽሕፈት ቤቱ ከገንዘብ ሚኒስቴር ጋር ውል ከፈጸመ በኋላ ስራውን ለመጀመር ዝግጅት ሲያደርግ የቆየ ሲሆን ለትግበራ የሚሆኑ ዕቃዎችን ሲያጓጉዝ ነበር። ፕሮጀክቱን የሚያስተባብር አንድ የውጭ ሀገር ዜጋ መቀሌ ከተማ ተቀምጦ እንደነበር ስማቸው እንዳይገለጽ የጠየቁ አንድ የገንዘብ ሚኒስቴር ፕሮጀክት ጽሕፈት ቤት አስተባባሪ ለሪፖርተር ተናግረዋል። እንደ አስተባባሪው ገለጻ ከዓለም ባንክ የተገኘው የ300 ሚሊዮን ዶላር ድጋፍ እስካሁን አልተለቀቀም። የፕሮጀክት ጽሕፈት ቤቱ አስተባባሪ ግለሰብ የላከው በራሱ መሆኑንና ሚኒስቴሩ ወደ ትግበራ አለመግባቱን አስረድተዋል። ይሁንና ነሐሴ 18 ቀን 2014 ዓ.ም ጦርነቱ እንደገና ማገርሸቱን ተከትሎ የተባበሩ መንግስታት ፕሮጀክቶች አገልግሎት ጽሕፈት ቤት ለመልሶ ግንባታ የሚውሉ ዕቃዎችን የማጓጓዝ ስራውን አቁሟል። የዝግጅት ስራው መቆሙን ሪፖርት ያደረጉትም ከ2 ሳምንት በፊት መሆኑን አስተባባሪው ተናግረዋል። እንደ አስተባባሪው ገለጻ በጦርነት ወቅት መስራት ስለማይቻል ስራው ለጊዜው ይቁም እንጂ ነገሮች ሲስተካከሉ ዳግም ይጀምራል ብለዋል። በትግራይ ክልል ያለው ስራ ቢቆምም በአማራ፣ አፋር፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች ስራውን በአንድ ወር ጊዜ ውስጥ ለመጀመር መታሰቡንም አስተባባሪው ገልጸዋል። የትምህርት ሚኒስቴር ለ5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርት ከነገ ሰኞ መስከረም 9 ጀምሮ በመጀመሪያ ደረጃ ትምህርት ቤቶች መተግበር ይጀምራል ተባለ። የኢትዮጵያን የዘመናዊ ትምህርት ታሪክ ስናነሳ 114 ዓመታትን ወደ ኋላ ተጉዘን ከአፄ ምኒልክ የአገዛዝ ዘመን ላይ ለማረፍ እንገደዳለን። ምንም እንኳን አፄ ምኒልክ በ1900 ዓ.ም ገደማ የፈጠሯቸው የትምህርት ተቋማት የምዕራባውያንን የትምህርት ዘይቤ ቢከተሉም፣ ከሁለተኛ የዓለም ጦርነት በኋላ በአፄ ኃይለሥላሴ ዘመነ መንግስት በትክክለኛና በዘመናዊ መልኩ እንደተደራጀ ለሚነገርለት የዘመናዊ ትምህርት መነሻ መሆናቸው ይጠቀሳል። ከዚያም በደርግ አገዛዝ ዘመን ስርዓተ ትምህርቱ የሶሻሊዝም ርዕዮተ ዓለምን ባህሪ ተላብሶ ብዙ ዓመታትን መጓዝ ችሎ ነበር። ይህ ስርዓተ ትምህርትም በ1986 ዓ.ም የኢህአዴግ መንግስት ስልጣኑን በተረከበበት ማግስት በቀረጸው በአዲስ የትምህርት ስልጠናና ፖሊሲ ተተክቷል። በዚህ ወቅትም በትምህርት ስልጠና ፖሊሲው የተቀመጠውን ግብ ለማሳካት ከ2 አስርት ዓመታት በላይ የትምህርት ተደራሽነት፣ ፍትሐዊነት፣ አግባብነትና ጥራትን ለማጎልበት ሰፊ ስራዎች ሲሰሩ መቆየታቸው ይነገራል። ከዚህ በተቃራኒው ግን በኢህአዴግ አገዛዝ ወቅት ትምህርትን እንደ ፖለቲካ መሳሪያ መጠቀም በመለመዱ የትምህርት ዘርፉ ዓላማውን እንዲስትና የትምህርት ጥራትም በእጅጉ እንዲወርድ ሆኗል የሚሉ ወገኖችም አሉ። በ2010 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ከ1986 ጀምሮ ለ24 ዓመታት ሲሰራበት የነበረው የትምህርት ፖሊሲ ብዙ ክፍተቶች የነበሩበትና ብቁ ዜጋን ለመፍጠር አለመቻሉን ጠቅሰው የትምህርት ማሻሻያ አዲስ ፍኖተ ካርታ እንደሚያስፈልግ መናገራቸው የሚታወስ ነው። ይህን ተከትሎም አዲስ የትምህርትና ፍኖተ ካርታ ዝግጅት ተጀምሯል። በስርዓተ ትምህርቱ ላይም ለውጦች ተደርገዋል። በተለይም በቅርቡ ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር ሚኒስትር ሆነው በተሾሙ ማግስት ከከፍተኛ ትምህርት ተቋማት ኃላፊዎችና ባለድርሻ አካላት ጋር ውይይት በማድረግ በትምህርት ስርዓቱ ላይ ለውጦችን ለማምጣት ወደ ስራ ገብተዋል። የትምህርት ሚኒስቴር ለ5 ዓመታት ሲያዘጋጅ የቆየው አዲሱ ስርዓተ ትምህርትም ከነገ ሰኞ መስከረም 9 ጀምሮ በመጀመሪያ ደረጃ ትምህርት ቤቶች መተግበር ይጀምራል ተብሏል። ሀገር በቀል እውቀቶችን በሁሉም ትምህርት አይነቶች ለማካተት ጥረት በተደረገበት አዲሱ የአንደኛ ደረጃ ስርዓተ ትምህርት ለመጽሐፍት ዝግጅት 3 ዓመታትን እንደፈጀ ተገልጿል። የትምህርት አይነቶችና የትምህርት አደረጃጀት ላይም ለውጦች ተደርገዋል ተብሏል። በአንደኛ ደረጃ ትምህርት ውስጥ ከተደረጉ ለውጦች መካከል ከአንደኛ እስከ ስድስተኛ ክፍል የግብረ ገብ ትምህርት የሚሰጥ መሆኑ ነው። ከዚህ ቀደም ለሰባተኛና ለስምንተኛ ክፍል ተማሪዎች ራሳቸውን የቻሉ የትምህርት አይነቶች ሆነው ይሰጡ የነበሩት ኬሚስትሪ፣ ባዮሎጂ እና ፊዚክስ general science በሚል የትምህርት አይነት መጠቃለላቸውን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል። የአንደኛ ደረጃ ተማሪዎች ከቀለም ትምህርት የሙያ እውቀት እንዲኖራቸው በማለትም የሰባተኛና የስምንተኛ ክፍል ተማሪዎች career and technical education የተባለ የትምህርት አይነትም ይሰጣል ተብሏል። ተማሪዎቹ 11ኛና 12ኛ ክፍል ሲደርሱ ይህ የትምህርት አይነት ራሳቸውን የቻሉ እንደ ማኑፋክቸሪንግ፣ ኮንስትራክሽን፣ ጤና፣ ግብርና፣ ቢዝነስና አካውንቲንግ ባሉ የሙያ ትምህርት መስኮች እንደሚበተንና የ11ኛና 12ኛ ክፍል ተማሪዎች ከእነዚህ የሙያ ትምህርቶች ውስጥ የመረጡትንም እንደሚወስዱ ተገልጿል። በዓለም አቀፍ ደረጃ መወዳደር የሚችል ዜጋን መፍጠር የአዲሱ ስርዓተ ትምህርት አንዱ ዓላማ መሆኑንና ለዚህም ሲባል የእንግሊዝ ኬምብሪጅ ዩኒቨርሲቲ ከስርዓተ ትምህርት ጥናት እስከ መጽሐፍት ዝግጅት በገምጋሚነት መሳተፉን በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርት ስርዓተ ትምህርት ዴስክ ኃላፊ ወይዘሮ ዛፉ አብርሃ የስርዓተ ትምህርቱን አስመልክቶ መስከረም 6 ቀን 2015 ዓ.ም በተሰጠው መግለጫ ላይ አስረድተዋል። መጽሐፍት የይዘት መታጨቅ፣ ከ21ኛው ክፍለ ዘመን የትምህርት ይዘቶችን ያላገናዘበና ከተግባራዊ ሙያ ጋር አለመጣጣም የቀድሞዎቹ መጽሐፍት ላይ የታየ ችግር ሆኖ መለየቱንና ኬምብሪጅ ዩኒቨርሲቲ በአዲሶቹ መጽሐፍት ዝግጅት ውስጥ እነዚህን ችግሮች ለመቅረፍ እገዛ ማድረጉንም ገልጸዋል። ለአንደኛ ደረጃ የተዘጋጁት መጽሐፍት በሙሉ በትምህርት ሚኒስቴር ድረገጽ ላይ እንደሚለቀቁም ኃላፊዋ ተናግረዋል። የአዲሱ ስርዓተ ትምህርት 6-2-2-2 በሚል የአደረጃጀት የተዋቀረ መሆኑን ያስረዱት ወይዘሮ ዛፉ ከአንደኛ ክፍል በፊት 5ና 6 ዓመት ዕድሜ ላላቸው ሕፃናት የሚሰጠውና ለ2 ዓመታት የሚቆየው ትምህርት ቅድመ መደበኛ የሚል ምድብ እንደተሰጠ አስታውቀዋል። አንደኛ ደረጃ ትምህርት የሚባለው ከአንደኛ እስከ ስድስተኛ ክፍል ያለው ሲሆን ሰባተኛና ስምንተኛ ክፍል መካከለኛ ደረጃ የሚል ስያሜም አግኝቷል። ከዚህ ቀደም ሁለተኛ ደረጃና መሰናዶ በሚል ተከፍሎ የነበረው ከዘጠነኛ እስከ 12ኛ ክፍል ያለው የ4 ዓመት ቆይታ አሁን ሁለተኛ ደረጃ በሚል ተጠቃሏል። አዲሱ የመጀመሪያ የትምህርት ስርዓት ሰኞ መስከረም 9 ቀን 2014 ዓ.ም በመጀመሪያ ደረጃ ትምህርት ቤቶች ሲጀመር አብረው ትምህርት የማይጀምሩ ትምህርት ቤቶች እንዳሉ የትምህርት ፕሮግራሞች ጥራትና ማሻሻል መሪ ስራ አስፈጻሚ አቶ ዮሐንስ ወጋሶ ገልጸዋል። በጦርነት ምክንያት የትምህርት ቤቶች መውደም፣ የተማሪዎችና ወላጆች መፈናቀል እንዲሁም ድርቅ ለእነዚህ ትምህርት ቤቶች አለመጀመር በምክንያትነት ተጠቅሷል።
ብዙ ዝግጅት እንደተደረገበት በተነገረለት በዚህ ስርዓተ ትምህርት የትምህርት ዘመኑ ከመጀመሩ በፊት የመምህራን የመጽሐፍ ትውውቅ የስልጠና መርሃ ግብር እንዳልተደረገና እስካሁንም የመጽሐፉ ህትመት ተጠናቆ ለትምህርት ቤቶች አለመድረሱን የቦርከና ዘጋቢ አረጋግጧል። ላብነት በአማራ ክልል የደሴ ከተማና ደቡብ ወሎ ዞን ስር የሚገኙ ትምህርት ቤቶች ከትምህርት ሚኒስቴር የተላከላቸውን soft copy በመጠቀም ለመምህራን ማስተማሪያ ብቻ የሚሆን የተወሰነውን የተማሪ መጽሐፍ ገጽ ኮፒ በማድረግ ነገ ለሚጀመረው የትምህርት ስራ ዝግጅት ማድረጋቸውንም ሪፖርተራችን ለመታዘብ ችሏል። የተከበራችሁና የተወደዳችሁ የቦርከና ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስናቸው ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም።